አሸናፊ ገናና ስሙ ለዘላለም የተመሰገነ ይሁንልን። የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም እንዲሁ ስሟ ከፈጣሪ በታች ከሥላሴ በታች ስሟ ለዘላለም የተመሰገነ ይሁን። የቅዱሳን መላእክቱ የጻድቃን ሰማዕታቱ ለተሰጣቸው ጸጋ መጠን ስማቸው ለዘላለም የተመሰገነ ይሁንልን። እንኳን ለብርሃነ ዕርገቱ በሰላም አደረሳችሁ። እግዚአብሔርን አታመሰግኑትም? ይህችን ጊዜ ስለሰጠን። ክርስቲያን ሁልጊዜም አመስጋኝ ነው። ክርስቲያን በፈተና ውስጥ ቢሆን፣ በመከራ ውስጥ ቢሆን፣ በምንም ውስጥ ቢሆን እግዚአብሔርን ያመሰግናልና ይህችን ቀን የሰጠንን አምላክ ደግማችሁ አመስግኑት። እግዚአብሔር የተመሰገነ ይሁን። እንደ እግዚአብሔር መልካም ፈቃድ ለጥቂት ደቂቃዎች ብቻ የምንማማርበት የመጽሐፍ ቅዱስ ክፍል የሚሆነው ቅድም ካህኑ በቅዳሴው መካከል ላይ ካነበቡት አንድ ኃይለ ቃል መርጠን ይሆናል። ይኸውም በሉቃስ ወንጌል ምዕራፍ 24 ቁጥር 49 ላይ ኃይል እስክትለብሱ ድረስ በኢየሩሳሌም ከተማ ቆዩ። እስኪ ቃሉን በሉት። ኃይል እስክትለብሱ ድረስ በሉ፣ በኢየሩሳሌም ከተማ ቆዩ። ስለ ቃሉ እግዚአብሔር የተመሰገነ ይሁን። ለትምህርታችን መነሻ እንዲሆነን ቅድም ካህኑ ያነበቡትን ደግሜ አነበዋለሁ። እንዲህ ይላል። የሉቃስ ወንጌል ምዕራፍ 24 ቁጥር 46 ጀምሮ እንዲህ ይላል። እንዲህም አላቸው፣ ክርስቶስ መከራ ይቀበላል፣ በሦስተኛውም ቀን ከሙታን ይነሳል፣ በስሙም ንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል ተብሎ እንዲህ ተጽፏል። እናንተ ለዚህ ምስክሮች ናችሁ። እነሆ አባቴ የሰጠውን ተስፋ እኔ እልክላችኋለሁ። እናንተ ግን ከላይ ኃይል እስክትለብሱ ድረስ በኢየሩሳሌም ከተማ ቆዩ። እስከ ቢታንያም አወጣቸው። እጆቹንም አንስቶ ባረካቸው። ሲባርካቸውም ከእነርሱ ተለየ፣ ወደ ሰማይም አረገ። እነርሱም ሰገዱለትና በብዙ ደስታ ወደ ኢየሩሳሌም ተመለሱ። ዘወትርም እግዚአብሔርን እያመሰገኑና እየባረኩ በመቅደስ ኖሩ ይላል። ስለ ቃሉ እግዚአብሔር የተመሰገነ ይሁን። እንግዲህ ሲነበብ እንደሰማነው ለስም አጠራሩ ክብር ምስጋና ይግባውና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለቅዱሳን ደቀ መዛሙርቱ በኢየሩሳሌም እንዲቆዩ አጽናኙን ወይም ኃይል የሚሆናቸውን መንፈስ እንደሚልክላቸው ተናግሮ እየባረካቸው ወደ ሰማይ አድርጓል። እነርሱም እጅግ ደስ ብሏቸው ይላል፣ ተደስተው እግዚአብሔርን አመሰገኑት። እግዚአብሔርን እያመሰገኑ ዘወትር እርሱ ባዘዛቸው መሰረት እንደቆዩና እርሱን ቃሉን እንደሰሙት ሰምተናል። እኛም የእርሱን ቃል ሰምተን ሕይወት የሆነውን ቃል ወይም በረከት እንድናገኝ አምላካችን መልካም ፈቃዱ ይሁንልን። እንግዲህ ትንሣኤውን ካወጅን 40 ቀን ሞልቷል። በዚህ 40 ቀን ውስጥ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለቅዱሳን ደቀ መዛሙርቱ በብዙም በጥቂትም እያገኛቸው በተሰበሰቡበት መካከልም እየተገለጠ ሲያስተምራቸው ቆይቷል ማለት ነው። ስርዓትን ሲያስተምራቸው እንዴት አድርገው ማገልገል እንዳለባቸው፣ እንዴት አድርገው ሕዝቡን ማገልገል እንዳለባቸውና ወደ ክርስትናው እምነት መመለስ እንዳለባቸው ስርዓትን እየሰራ እያስተማረ ቆይቷል ማለት ነው። እኔ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ፣ አትፍሩ እያለ የሄዳችሁ ሳትፈሩ እውነት የሆነውን ከእግዚአብሔር የሆነውን ቃል እየነገራችሁ ለሚያምኑት ደቀ መዛሙርቴ የሆኑ ዘንድ እያስተማራችሁ እያጠመቃችሁ ደቀ መዛሙርት አድርጉ ብሎ መድኃኒታችን ኢየሱስ ክርስቶስ በዚህ 40 ቀን ይህንን አድርጓል። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በመለኮቱ ሕያው ነው። ከሦስቱ ቅዱስ አንዱ ቅዱስ ነው። የሚወደን አምላካችን ነው፣ ፈጣሪያችን ነው። ስለኛ ሲል ነፍሱን የሰጠ ወይም ስለኛ ሲል ስጋን የለበሰ አምላካችን ነው። እርሱ ለስም አጠራሩ ክብር ምስጋና ይግባው። አምላክ ነው፣ ፈጣሪ ነው። አምላክነቱን ፈጣሪነቱን እንድናውቅ እንድንረዳ እርሱ ስለኛ ይህንን ሁሉ ዋጋ ከፍሎልናል ማለት ነው። በሞቱ ሞታችንን አረጋግጧል። እኛ ለኃጢአት የሞትን ነንና ለኃጢአት ነው ሞታችን። ክርስቲያን ለኃጢአት የሞተ ነው። በትንሣኤው ትንሣኤያችንን አረጋግጧል። ክርስቶስ እንደተነሳ ሁላችንን እንነሳለን በክብር። ያንቀላፉት ሁሉ በክርስቶስ ይነሳሉ። ክርስቶስ የተነሳውን ትንሣኤ ሁላችንም እንነሳለን። አዲስ የታደሰ አካል ይዘን። አሁን ያለው አካላችን መከራ የሚስማማው ነው። አሁን ያለው አካላችን የሚራብ የሚጠማ ስቃይ ያለበት ብዙ መከራ ያለበት ብዙ ፈተና ያለበት ነው። ነገር ግን ስንነሳ ክርስቶስን መስለን እንነሳለን። የማይራብ የማይጠማ የማይደክም መከራ የሌለበት ስጋን ለብሰን እንነሳለን። ስለዚህ ክርስቶስ በትንሣኤው ትንሣኤያችንን አረጋግጦልናል። የምንጠብቀውም ትንሣኤ ነው። ለዚህ ነው በጸሎታችን ሁል ጊዜ ወንሴፎ ትንሣኤ ሙታን እያልን የምንጸልየው ማለት ነው። ትንሣኤ ሙታንን ተስፋ እናደርጋለን የምንለው ለዚህ ነው። እንደዚሁም ሁሉ በዕርገቱ ዕርገታችንን አረጋግጦልናል አምላካችን። በዕርገቱ እሱ ወደ ሰማይ አድርጓል። አምላክ ነው፣ ፈጣሪ ነው። የእኛን ዕርገትም ሊያረጋግጥልን የቅዱሳን ቅዱሳንም እንደሚያርጉ ለማጠየቅ እርሱ አድርጓል ማለት ነው። እንዲህ ይለናል በመጽሐፍ ቅዱስ ላይ። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ቃሉን እየሰማችሁ ነው። እግዚአብሔር ጸሎታችንን ይስማ። እንዲህ ይላል ቅዱስ ጳውሎስ ለኤፌሶን በላከው መልእክቱ ምዕራፍ 4 ቁጥር 8 ላይ፣ ስለዚህ ወደ ላይ በወጣ ጊዜ ምርኮን ማረከ፣ ለሰዎችም ስጦታን ሰጠ፣ ወደ ምድርም ታችኛ ክፍል ደግሞ ወረደ ማለት ካልሆነ ይህ ወጣ ማለትስ ምን ማለት ነው? ይህ የወረደው ሁሉን ይሞላ ዘንድ ከሰማያት ሁሉ በላይ የወጣው ደግሞ ያው ነው እያለ ለእኛ ብዙ ስጦታን የሰጠን አምላካችን መሆኑን ይገልጥልናል ማለት ነው። እርሱ ወደ ሰማይ ባረገ ጊዜ ለእኛ ብዙ ስጦታን ሰጠን፣ ብዙ ስጦታን ተቀበልን። ከእርሱ ጋር ወደ ሰማይ እንድናርግ ከእርሱ ጋር እንድንሆን አደረገ። እንዲህም አለ መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 14 ቁጥር 2 ላይ በአባቴ ቤት ብዙ መኖሪያ አለ አለ። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። እንዲህስ ባይሆን ባልኳችሁ ነበር፣ ስፍራ አዘጋጅላችሁ ዘንድ እሄዳለሁና ሂጄም ስፍራ ባላዘጋጅላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔም እወስዳችኋለሁ አለ። እርሱ ያረገው ለእኛ ስፍራን ሊያዘጋጅልን ነው። ዓለም ከተፈጠረ ጊዜ ጀምሮ ለእኛ የተዘጋጀልን ቦታ ቢኖርም ለእናንተ ቦታ አዘጋጅላችኋለሁ። የኔ መሄድ ለእናንተ ስፍራ ለማዘጋጀት ነው። ከዚያም ካዘጋጀልን በኋላ ወደ እኛ ይመጣል። ወደ እኛ ከመጣ በኋላ እኛን ወደ እርሱ ይወስደናል። እርሱ ወደሚኖርበት እንድንሄድ አምላካችን መድኃኒታችን ኢየሱስ ክርስቶስ ምን አድርጓል? አድርጎልናል። ያረገው አምላክ ስለሆነ ነው። እርሱ ፈጣሪ ነውና አድርጓል። ፍጹም አምላክ መሆኑን ለማጠየቅ አድርጓል። በአጭር ቁመት በጠባብ ደረት ተወስኖ እኛን ከወደቅንበት አንስቶ ተጣልተው የነበሩትን አስታርቆ ሰማይና ምድርን አንድ አድርጎ አስታርቆ ወደ ሰማይ አድርጓል። የለበሰው የእኛን ስጋ ነው። እየሰማችሁ ነው።
እግዚአብሔር ጸሎታችንን ይስማ። ያረገው ደግሞ እርሱ ኢየሱስ ክርስቶስ ነው። በእኛ በለበሰው ስጋ ወደ ሰማይ አድርጓል። ወደ ሰማይ አድርጎ በአባቱ ቀኝ ተቀምጧል። ከኛ የነሳው ስጋ በፍጹም ተዋሕዶ ፍጹም አምላክ ሲሆን ፍጹም ሰው ነውና አድርጎ በአባቱ ቀኝ ተቀምጧል። አምላክነቱን ለማጠየቅ ምን አድርጓል? አድርጓል ማለት ነው አምላካችን። ሁለተኛ ለእኛ ስፍራ ሊያዘጋጅ ብለናል። ለእኛ ስፍራ ሊያዘጋጅልን አድርጎልናል ማለት ነው። አድርጓል። ሌላው በሞቱ ሞታችንን፣ በትንሣኤው ትንሣኤያችንን፣ በእርገቱ እርገታችንን ሊያረጋግጥ አድርጓል። እንዲህ ብሏል ቅዱስ ጳውሎስ ለቆላስይስ ሰዎች በላከው መልእክቱ ምዕራፍ 3 ቁጥር 1 ጀምሮ፣ እንግዲህ ከክርስቶስ ጋር ከተነሳችሁ አለ። ከማን ጋር ከተነሳችሁ? ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ አለ። እርሱን ፈልጉ፣ በላይ ያለውን አስቡ እንጂ በምድር ያለውን አይደለም አለ። ሞታችኋልና። ለምንድን ነው የሞትነው? ለኃጢአት። ሕይወታችሁም በእግዚአብሔር ከክርስቶስ ጋር ተሰውሯልና ሕይወታችሁ የሆነ ክርስቶስ በሚገለጥበት ጊዜ በዚያን ጊዜ ደግሞ እናንተም ከእርሱ ጋር በክብር ትገለጣላችሁ ይለናል። ስለዚህ በማረጉ መድኃኒታችን ኢየሱስ ክርስቶስ ሞታችንን ሕይወታችንን፣ የሞታችን ሕይወታችን በእርሱ እንደሆነ፣ በሞቱ ሞታችንን ያረጋገጠልን አምላክ እንደሆነ፣ በትንሣኤው ትንሣኤያችንን ያረጋገጠልን አምላክ እንደሆነ፣ እንዲሁም በዕርገቱ ዕርገታችን የተረጋገጠ በትንሣኤውም ደግሞ እንደምንነሳ ይነግረናል ማለት ነው። ስለዚህ ከእርሱ ጋር አብረን ምን እንላለን? ምን እንላለን? እንነሳለን ማለት ነው። እንዳረግን ሁሉ። ለዚህ ነው እኮ በቅዳሴው መሃል ላይ ልቦናችሁ በምን ይሁን ይላል? በሰማይ ይሁን። የምድሩን ነገር አታስቡ፣ ልቦናችሁ በሰማይ ይሁን። እናንተ ምድራውያን ብቻ አይደላችሁም ሰማያውያንም ጭምር ናችሁና ለማለት ነው። በሰማይ ክርስቶስ አለልንና። ስለዚህ ያ ክርስቶስ በሰማይ ያለው አምላካችን ክርስቶስን እንድናስብ በሰማይ ልቦናችሁ በዛ ይሁን፣ በሰማይ የሀሉ ልብክሙ፣ ልባችሁ በዚያ በሰማይ ይሁን እያለ ይነግረናል ማለት ነው። ስለዚህ ልቦናችንን ወደ ሰማይ የምናሳርግበት ትልቁን ተስፋ ተስፋ የምናደርግበት በቅዳሴው ሰዓት ይህንን ይነግረናል ማለት ነው። ስለዚህ በኢየሩሳሌም ቆዩ አላቸው። ምን እስክትሉ ድረስ? ኃይልን እስክትለብሱ ድረስ በኢየሩሳሌም ቆዩ አላቸው። በኢየሩሳሌም ቆይተዋል ቅዱሳን ደቀ መዛሙርቱ። በኢየሩሳሌም ኃይልን እስኪለብሱ ድረስ ቆይተው መንፈስ ቅዱስን፣ ጸጋ መንፈስ ቅዱስን እስከሚያገኙ ድረስ በዚያ በኢየሩሳሌም ቆይተዋል ማለት ነው። በዚያም ጸጋ መንፈስ ቅዱስ ተሰጥቷቸዋል። ይህንን ከነገራቸው በኋላ ከፍ ከፍ አለ ነው አይደለ? እየባረካቸው፣ ሁላችንንም አምላካችን መድኃኒታችን ኢየሱስ ክርስቶስ ይባርካል። እየባረካቸው ቀስ ብሎ ተነሳ ይላል። ቀስ እያለ፣ በርቀት አይደለም፣ በርቀት ቀስ እያለ ከፍ አለ ይላል። ሁሉ ተሰብስበው እያዩት፣ ሁሉ እየተመለከቱት ቀስ እያለ ወደ ሰማይ ሄደ ይላል። ቆመው ወደ ላይ አንጋጠው ይመለከቱት ነበረ፣ ከዓይናቸውም ተሰወረ። ቅዱሳን መላእክት ከሰማይ በጋራ በንብረት ሆነው ተቀበሉት ይላል። ቅዱሳን መላእክቱ መካከልም ወደ ገላትያ ወደ ገሊላ ሰዎች መጥተው እናንተ የገሊላ ሰዎች ሆይ ምን ቆማችሁ ታያላችሁ? ክርስቶስ ወደ ላይ ሲወጣ እንደተመለከታችሁት ሁሉ እንዲሁ ደግሞ ይመጣል፣ ተመልሶ ይመጣል። በዚሁ ተራራ ላይ ያረገው በደብረ ዘይት ተራራ ላይ ነው ወገኖቼ። ደብረ ዘይት ብዙ እጽዋት የሞሉበት ቦታ፣ በተለይም የወይራ ዛፍ የሞላበት ቦታ ስፍራ እንደሆነ ይነግረናል። በዛ ስፍራ ላይ ወደ ሰማይ አረገ ሄደ። ወደ ሰማይ እንደወጣ ሁሉ እንዲሁ ደግሞ ሲመለስ ታዩታላችሁ፣ ይመጣል በዚሁ ስፍራ ላይ ይላል። በትንቢተ ዘካርያስ ምዕራፍ 14 ቁጥር 4 ላይ ተጽፎ እንደምናገኘው እግሮቹ በደብረ ዘይት ተራራ ላይ ይቆማሉ፣ አምላኬ እግዚአብሔር ከቅዱሳን ሁሉ ጋር ይመጣል ብሎ እንደተጻፈ እንዲሁ ሲወጣ እንዳያችሁት ተመልሶ በዚሁ ስፍራ ይመጣል ብለው ቅዱሳን መላእክት ለቅዱሳን ደቀ መዛሙርቱ መስክረውላቸዋል ማለት ነው። እኛስ ኃይልን እንድንለብስ ምን እናደርግ? ምንድን ነው ማድረግ የሚገባን? ኃይልን እንድንለብስ ከእግዚአብሔር የሚገኘውን ኃይል፣ እውነተኛውን ኃይል፣ የሰማያዊውን ርስት የምንወርስበትን ኃይል እንዴት ነው የምንለብሰው? አንደኛ በኢየሩሳሌም ቆዩ እንደተባለ ሁሉ እኛም በቅድስት ቤተክርስቲያን ስንቆይ ነው። በቅድስት ቤተክርስቲያን ስንጸና ነው። ቅዱሳን ደቀ መዛሙርቱ ብዙ ፈተና የሚቀበሉበት ነውና ብዙ ክብርም የሚያገኙበት ነውና ደስ እያላቸው ክርስቶስ ያዘዛቸውን ሰምተው በደስታ በኢየሩሳሌም ቆይተው ጸጋ መንፈስ ቅዱስን ገንዘብ አድርገዋል። ፈሪዎች የነበሩት ደፋሮች ሆነዋል። ሚስጥር ያልተገለጠላቸው የነበሩት ሚስጥር ተገልጦላቸዋል። በመንፈስ ቅዱስ ብዙ ሚስጥራትን በመናገር በልሳን በመናገር ብዙዎችን አሳምነዋል። በኢየሩሳሌም ስለቆዩ ጸጋ መንፈስ ቅዱስን ስላገኙ ብዙ ፈተናዎችን አልፈዋል። እኛም በቤተ ክርስቲያን ስንጸና በቤተ እግዚአብሔር ስንቆይ ጸጋ መንፈስ ቅዱስን ገንዘብ እናደርጋለን። ቤተ ክርስቲያን ሚስጥራትን ትፈጽማለች። ሰው ከእናትና ከአባቱ በስጋ ይወለዳል። ወደ ቤተ ክርስቲያን ወደ ቤተ እግዚአብሔር ወይም በኢየሩሳሌም ወደ ተመሰለችው ወደ ቤተ እግዚአብሔር ሲመጣ ሰው ከእግዚአብሔር ይወለዳል። የእግዚአብሔር ልጅ ተብሎ ይጠራል። የክርስቶስን ቅዱስ ስጋ ክቡር ደም እንዲበላ እንዲጠጣ ይደረጋል። ይበላል፣ ይጠጣል። ሚስጥራት ሁሉ ይፈጸሙለታል። ቢወድቅ ሚስጥረ ንስሐ ይፈጸምለታል። የእግዚአብሔር ልጅ ተብሎ እንዲኖር ይደረጋል። ስለዚህ በቤተ ክርስቲያን መቆየት ያስፈልጋል። ሰው ኃይለ እግዚአብሔርን ገንዘብ ለማድረግ በቤተ እግዚአብሔር ሊቆይ ያስፈልገዋል። በቤተ እግዚአብሔር ስንቆይ የምናገኘው ጸጋ ብዙ ነው። የምናገኘው ተስፋ ብዙ ነው። ቅዳሴውን እናስቀድሳለን፣ ጸበሉን እንጠጣለን። የአባቶቻችን ቅዱስ ስጋውን ክቡር ደሙን የፈተቱበትን እጃቸውን እንሳለማለን። ከክርስቶስ ጋር አንድ እንሆናለን። ስለዚህ በቤተ እግዚአብሔር መጽናት ያስፈልጋል ማለት ነው። ፈተናውን መከራውን ሁሉ ተቋቁሞ የሚመጣው ፈተና የሚመጣው መከራ ሁሉ ከእግዚአብሔር ኃይል በላይ እንዳልሆነ አስቦ በቤተ እግዚአብሔር መጽናት ያስፈልጋል ማለት ነው። ሁለተኛው ኃይልን እንድንለብስ በእምነት ጸንተን መቆም ያስፈልጋል። ቅዱስ ጴጥሮስ በእምነት ሁል ጊዜ ይጀምራል። ነገር ግን መካከል ላይ ሲደርስ ብሰጥምስ ብሎ ያስባል። እንደ ስጋ ያስባል። እንደ ስጋ ባሰበ ጊዜ ደግሞ ይሰጥማል። መጽሐፍ እንደሚነግረን የማቴዎስ ወንጌል ምዕራፍ 14 ቁጥር 30 ጀምሮ ስናነብ እንደሚነግረን ከወደድክስ በባህሩ ላይ ልምጣ ልራመድ አለው። እወዳለሁ ና አለው። እወዳለሁ ና ባለው ጊዜ በባህሩ ላይ ውሃውን እንደ የብስ እየረገጠ ወደ እርሱ መጣ ይላል። መሀል ላይ ደረሰና ግን ከፊት ለፊቱ ያለውን ክርስቶስን መመልከት ትቶ ወደ ባህሩ አየና ምን አለ? ብሰጥምስ ብሎ አሰበ ይላል። እንዲህ ብሎ ባሰበ ጊዜ፣ ጥርጣሬ በልቡ በገባ ጊዜ ምን ማድረግ ጀመረ ይላል? መስጠም ጀመረ። እጆቹን ያዘና ያመንክ እንጂ የተጠራጠርክ አትሁን አለው ይላል። እኛም የሚመጡብን ፈተና ቢኖሩም እንኳን እነዚያን ሁሉ በእግዚአብሔር ኃይል እንደምናልፍ ለልቦናችን ልንነግረው፣ ከፈተናዎቻችን ሁሉ በላይ እግዚአብሔር እንዳለልን ልናውቅ ያስፈልጋል። እግዚአብሔር ደስ የሚሰኘው በዚህ ስለሆነ እግዚአብሔር የሚደሰተው በእምነት ነው። በእርሱ በሚያምኑበት ሰዎች ይደሰታል። እግዚአብሔርን ደስ የሚያሰኘው እምነታችን ስለሆነ ማለት ነው። ስለዚህ በእምነት እርሱን ደስ ልናሰኘው ያስፈልጋል። ወደ አናብስቱ ጉድጓድ እኮ ልንጣል እንችላለን ወገኖቼ። ዳንኤል ስለጸለየ ወደ እግዚአብሔር ስለመጣ ወደ አናብስቱ ጉድጓድ ተወርውሯል። ሲወረወር ግን በአናብስቱ ጉድጓድ ውስጥ ሆኖ እነዛ ለ7 ቀን የተራቡት አናብስት አልበሉትም። ለምን? በእምነቱ እግዚአብሔርን ይዞ ምን ስላለ ወደ አናብስቱ ጉድጓድ ስለተወረወረ ማለት። እንዲህ ነው የሚለን በትንቢተ ዳንኤል ምዕራፍ 6 ቁጥር 22 ላይ እንዲህ ይላል ዳንኤል፣ በፊቱ ቅንነት ተገኝቶብኛልና እየሰማችሁ ነው። እግዚአብሔር ጸሎታችንን ይስማ። በፊቱ ቅንነት ተገኝቶብኛልና በአንተም ፊት ደግሞ ንጉሥ ሆይ አልበደልኩምና አምላኬ መልአኩን ልኮ የአንበሶቹን አፍ ዘጋ አለ። የአንበሶቹን አፍ የዘጋለት እግዚአብሔር ነው። በቅንነት ስለሄደ ለመዳን ቅን የሆነ እምነት ያስፈልጋል። ከምግባር ጋር ቅን የሆነ እምነት ይዞ ወደ ጉድጓድ እንኳን ብንጣል እግዚአብሔር የአናብስቱን አፍ ዘግቶ ከዚያ ከአናብስቱ ጉድጓድ ያወጣናል። ከሚገርማችሁ የወረወሩ ሰዎች ደግሞ ገና መሬት ሳይደርሱ እንደሚበሉ መጽሐፉ ይነግረናል፣ ዝቅ ብለን ስናነበው ማለት። ስለዚህ በእምነት ሆነን እግዚአብሔርን ምን ልናደርግ ያስፈልጋል? ኃይለ እግዚአብሔርን ገንዘብ ለማድረግ መጣር ያስፈልጋል። ሌላው ሶስተኛው ንስሐ ገብተን ቅዱስ ሥጋውን ክቡር ደሙን መቀበል፣ መብላት፣ መጠጣት ያስፈልገናል ማለት ነው። ከቃሉ ጋር ናችሁ። ኃይልን ገንዘባችን ለማድረግ፣ ኃይልን ለመልበስ ምን ያስፈልገናል? ንስሐ ገብተን ቅዱስ ሥጋውን ክቡር ደሙን መብላት መጠጣት ያስፈልገናል ማለት ነው። ቅዱስ ሥጋውን ክቡር ደሙን በልተን ጠጥተን ስንገኝ ያን ጊዜ እንደ ፈያታዊ ዘየማን በክፉ ምግባራት የነበርን ብንኖር እንኳ፣ ኃጢአታችን በደላችን አይደመሰስም ብለን በተስፋ መቁረጥ ውስጥ የነበርን ሰዎች ብንሆን እንኳን ንስሐ ገብተን ቅዱስ ሥጋውን ክቡር ደሙን ስንበላ ስንጠጣ እንደ ፈያታዊ ዘየማን የተዘጋው ነገር ሁሉ ይከፈትልናል። ወደ እግዚአብሔር መንግሥት እንገባለን፣ ወደ ገነት እንገባለን። ይሄ ዓለም የተስፋ ዓለም ነው። ህልም ቅዠት እየሆነ የሚያልፍ ዓለም ነው። ሰማያዊውን ዓለም እንድንወርስ ያደርገናል። ቅዱሳን መላእክቱ እስኪደነቁ ድረስ፣ እስኪገረሙ ድረስ የሰማዩ ደጅ ለኛ ይከፈታል ማለት ነው። ስለዚህ ንስሐ የበደለውን እንዳልበደለ ታደርጋለች። ወገኖች፣ ስንቶቻችን ንስሐ ገብተናል? ስንቶቻችን የሰራነው በደል፣ የሰራነውን ኃጢአት ወደ ቤተ እግዚአብሔር መጥተን ለካህናት ተናግረናል፣ ተናዘናል? ስንቶቻችን ተዘጋጅተን ዛሬ ሞት ቢመጣ ደንታ የሌለን ሆነናል? ክርስቲያን ሞትን አይፈራም። የሚፈራው ኃጢአትን ነው፣ ንስሐ አለመግባትን ነው። ስንቶቻችን ነን የተነሳ ነው? ስንቶቻችንን በምክረ ካህን የምንሄደው? ስለዚህ ንስሐ ልንገባ ያስፈልጋል ወገኖች። ቤተክርስቲያን ሁል ጊዜ በሯን ደጃ ከፍታ የምትጠብቀን እኛን ነው። ካህናቱ መስቀላቸውን ይዘው የሚጠብቁት እኛን ነው። ንስሐ እንድንገባ፣ እንድንናዘዝ፣ ተዘጋጅተን እንድንጠብቅ ያስፈልጋል። ቅዱስ ሥጋውን እንድንበላ እንድንጠጣም ያስፈልጋል። ከመምህረ ንስሐዎቻችን ጋር ተመካክረን ወገኖቼ፣ እሱ ሰማያዊ ምግብ ስለሆነ የዮሐንስ ወንጌል ምዕራፍ 6 ሁል ጊዜ ይነገራል። መድኃኒታችን ኢየሱስ ክርስቶስ መጀመሪያ ላይ ምን አደረገ? ከቁጥር 1 ጀምሮ ስናነብ ጥቂቱን ነገር አበርክቶ መገባቸው ይላል። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። አምስት እንጀራና ሁለት ዓሣ አበርክቶ ለ5000 ሰው መገበ ይለናል መጽሐፉን ስናነብ። የሚገርመው 12 ቅርጫት ትርፍራፊ ተሰበሰበ ይላል መጽሐፍ ቅዱስን ስናይ። ወዲያው ተሰብስበው ይሄንንማ ልናነግሰው ይገባል አሉ። ክርስቶስን ሊያነግሱት ተነሱ ይላል። እርሱም ሊያነግሱት እንዳወቁ አውቆ በመካከላቸው ተሰወረ ይላል። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ፈለጉት ቀኑን ሙሉ ይላል። ፈለጉትና አገኙት። ጌታ ሆይ ስንፈልግህ ዋልን እኮ ልናገኝህ ግን አልቻልንም አሉት። እንዲህ አላቸው እርሱ እውነት እላችኋለሁ እንጀራ ስለበላችሁ ነው፣ ስለጠገባችሁ ነው የፈለጋችሁኝ አላቸው። ለሚጠፋ ምግብ አትስሩ፣ ለዚህ አይደለም መስራት ያለባችሁ፣ ለሰማያዊው ነው መስራት ያለባችሁ አላቸው። ታዲያ የሰማያዊውን ለማግኘት ምን እናድርግ? እስኪ ምልክት ስራ አሉት። ሙሴ በምድረ በዳ ከሰማይ መና አውርዶ መግቧል አባቶቻችንን፣ አንተ ደግሞ ምልክት ስራ አሉት። እውነት እላችኋለሁ አላቸው መድኃኒታችን ኢየሱስ ክርስቶስ፣ ሙሴ ከሰማይ ያወረደው መና ለስጋ ምግብ ብቻ ነው የሚሆነው፣ ጊዜያዊ ነው። ያንን የበሉ ሁሉ ሞተዋል። ያንን የበሉ ሁሉ በምድረ በዳ ቀርተዋል። እኔ ከምሰጠው እንጀራ የሚበላ ግን፣ እኔ ከምሰጠው እንጀራ የሚበላ ግን ለዘላለም አይራብም፣ ከምሰጠው መጠጥም የሚጠጣ ለዘላለም አይጠማም አለ። እውነት እላችኋለሁ የሕይወት እንጀራ እኔ ነኝ አለ መድኃኒታችን ኢየሱስ ክርስቶስ። ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው። እኔ ከእርሱ ጋር እኖራለሁ፣ እርሱ ደግሞ ከእኔ ጋር ይኖራል አለ። ከእርሱ ጋር የምንኖርበት ድንቅ ምስጢር ነው። ይሄ በምድር ከምንበላው ወይም ለስጋችን ከምንመገበው ሁሉ ምግብ በላይ ነው። ኃይል የምናገኝበት ነው። ሰማይን የሚያክል አቀበት የምንወጣበት ነው። በእግዚአብሔር ፊት ስንቆም ቅዱስ ስጋውን ክቡር ደሙን በልተን ጠጥተን ኃጢአታችንን ተናዘን ከሆነ ሰማያዊውን ርስት የምንወርስበት ነው። ታዲያ ምን እንጠብቃለን ወገኖች? ለምንድን ነው ይህንን ቅዱስ ስጋና ክቡር ደም የማንበላው የማንጠጣው? ሕፃናቱን ብቻ ስለምን እናቆርባለን? ሕፃናት ይቆርባሉ፣ ይመጣሉ በየጊዜው። እኛስ ለራሳችን ልንጠይቅ ያስፈልጋል። ከባድ ነገር አይደለም። እንደነገርኳችሁ ከመምህረ ንስሐዎቻችሁ ጋር መመካከር ነው። መናዘዝ መቀበል ነው። ያን ጊዜ ኃይልን እንቀበላለን። ኃይል እስክትለብሱ ድረስ በኢየሩሳሌም ከተማ ቆዩ ተብለዋል ቅዱሳን ደቀ መዛሙርቱ። እነርሱም በኢየሩሳሌም ከተማ ቆይተው ኃይል ለብሰዋል። እኛም ደግሞ በእምነታችን ጸንተን በኢየሩሳሌም በተመሰለችው በቅድስት ቤተክርስቲያን ጸንተን ቆመን እንደዚሁም ሁሉ ቅዱስ ስጋውን ክቡር ደሙን በልተን ጠጥተን በዚህ በቅድስና ስፍራ እንደተሰባሰብን ሁሉ በሰማያዊት ኢየሩሳሌም የምንሰባሰብ ሰዎች ያደርገን። የሰማዩን ርስት እንድንወርስ አምላካችን ይርዳን። በዚህ ስፍራ እንደሰበሰበን በኢየሩሳሌም ሰማያዊት ይሰብስበን። ኑ እናንተ የአባቴ ቡሩካን የሚለውን ቃል ያሰማን። በእርሱ ታምነን እስከ መጨረሻው ድረስ ጸንተን የስሙ ቀዳሾች የስሙ የመንግስቱ ወራሾች እንድንሆን የአምላካችን መልካም ፈቃዱ ይሁንልን። ያስተማረን አምላክ ስሙ ለዘላለም የተመሰገነ ይሁን። ይቁሙ።